ያለው ታንፋ ወገዳ ነው። ነገር ግን በረሃ ቀመስ በመሆን ግን ያው በዚህ በፍርድ ቤት ጉዳይ ፊት ስንገለገል የነበረ ያው አሹዳ ላይ እንገለገል ነበር። አሁን ወደዚህ ከወሰደ በኋላ ግን እንዲሁም ባለፈው ላይ እኔ ተነስቼ ቀጠሮ ነበር። በቀጠሮ ተጉላልቼ ስሄድ ምስክሬዎች ቀርተው ስንት ትራንስፖርት እዚህ ላይ ተጉላልቼ ድግም እንዲመጡ አድርጊያለሁ። ድግም መጥተውም አስተጋብሩልኝም አሁን ምክንያቱም እዚህ ላይ በኩበን ተባለ መጥተው ይደፉናል። ከዚህ ከዲላሞ አመጥተው ይደርቡናል። ከኢስማላ ምናምን ይደረባል። በሁለት ገጥ ላይ ተጉላልተን ኩበን ካልሆነ መሄድ አይቻልም ተብለን ታግደን እየተጉላላንበት ጉዳይ ነው። አሁንም እንደውም ዛሬ እንደዚያው ደግሞ አንዱ አበበ ክንዴ ይባላል። አሁን ሂዷል። ነገር ግን አሁን እሱ ሂዶ መረጃዎች እዛ እየተጉላሉ ነው ያሉ፣ ማንም ወስድን እያሉ ማለት ነው። እና በዚህ ምክንያት በታንፋ ወገዳ ጉዳይ ፍርድ ቤት እዚህ ሲያገለግል ነበር። አሁን ወስዶ ወደ ዱሬቴ ያደረገው እዛው ወረዳው ላይ ቅድም በእንትን ሲያገለግልን ነበር። አሁን በዚህ ጉዳይ የተጉላላ ህዝቡ በጣም እያለቃቀሰ እየተጉላላ ነው ያለው።
አገልግሎት ስምሪት የዋና የስራ ሂደት ቡድን መሪ ነው። እንግዲህ በዚህ በችግር ዛሬ የመርሃ ግብር መጠያቂያ ቀን ነው። ማንኛውም ተሽከርካሪ መርሃ ግብር መያዝ አለበት። ከመርሃ ግብር ውጭ መውጫ አይሰጠውም። ስለዚህ የሚፈለገውን መረጃ ካላሟላ ወደ ስምሪት መሰማራት ስለማይችል ዛሬ ላሊበላ ላይ ያው የተፈጠረ ችግር አለ። ስለዚህ ይህን ችግር ለመፍታት መደበኛ የሆኑ ተሽከርካሪዎች ያው በተራና በመደበኛነታቸው በቀጥታ አገልግሎት እንዲሰጡ እናደርጋለን። ከዚህ ውጪ ምናልባት 50% ምን ብለን ለመስራት የሚያስችለን ነገር የለም። ምክንያቱም ያን ለማድረግ ብዙ ተሽከርካሪዎችን ማሰማራት ያስፈልጋል። ያ ደግሞ ህጋዊ ያልሆኑ ተሽከርካሪዎች በብዛት ስላሉ እነዚያ ተሽከርካሪዎች ህጋዊ እስካልሆኑ ድረስ መውጣትና ወደ ስራ መሰማራት ስለማይችሉ ዛሬና ነገ ትኩረት አድርገን መርሃ ግብር እናስከብራለን።